በዚች አንድ ወንጀል ምክንያት የውሙል ቅያማ ላይ አላህ ዐዘ ወጀል የእሳት ልብስ በማልበስ ሊቀጣን ይችላል።
ሙስሊም ሴቶች ከሆናችሁ ይሄ ቪዲዮ ሊያልፋችሁ አይገባም። ይህም ቪዲዮ ለብዙ ሙስሊም እህቶች ስለሚጠቅም እንዲጠቀሙ አድርጉ።
ወንዶች ከባሎች ከሚስቶቻቸው ቁጥር አንድ የሚፈልጉትን ነገር ታውቃላችሁ? በናት ፍቅር እንዳትሉኝ።
ፒፒሎ ወይም ምህረት ታደሰ ሰሞኑን በኢትዮጵያ አየር መንገድ የተነሳችው ፎቶ ከእውቅናዬ ውጪ ነው ሲል የኢትዮጵያ አየር መንገድ አስታውቋል።
እስኪ ዛሬ በጨለማ እናውራ። የአየር መንገዳችንን ጉድ ሰምታችኋል አይደለ? አንዲት
እስልምና ጋር እንዴት ተዋወቃችሁ? እስልምና ደጅ ያደረሰ መንገድ እንዴት ያለ ነበር?
ስኬቴን ከፍታዬን ተመልክታችሁ ይሆናል። ግና ከዛ ጀርባ ያለውን ልፋቴን ድካሜን ግን ማናችሁም አታውቁም።
አላሁ አክበር። በአጭር ደቂቃ ውስጥ ሁለት ደስ የሚሉ ዜናዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። እቺ
فمن شرح الله صدره للإسلام فهو على نور من ربه.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻ አላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ ሱብሃነላህ። እጅግ እጅግ በጣም የሚያሳዝን መረጃ አለ። እሱን በጋራ እንመለከታለን ኢንሻአላህ። የተለያዩ የተወደዱ የተመረጡ እስላማዊ አነጋጋሪ ቪዲዮዎችም ይዤላችሁ ቀርቤያለሁ። ሁሉንም ቪዲዮ በጋራ እንመለከታለን። እጅግ የሚያሳዝን መረጃ አደጋ ተከስቷል። በጋራ እንመለከታለን። ለቻናል አዲስ ከሆነ subscribe በማድረግ ነባራችሁ ቻናል ቅም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በዚች አንድ ወንጀል ምክንያት የውሙል ቅያማ ላይ አላህ ዐዘ ወጀል የእሳት ልብስ በማልበስ ሊቀጣን ይችላል። ይህ ወንጀል ምንድን ነው? ሁላችንም አብዛኛዎቻችን የምናደርገው ነገር ነው። ይህ ወንጀል ምንድን ነው የሚለው እናያለን። ይህ ቪዲዮ ለብዙ ሙስሊም ወንድሞቻችሁ መመለሻ ሊሆን ስለሚችል repost አድርጉት፣ እንዲሁም share አድርጉላቸው። እሱ ምን መሰላችሁ? ውዱ ነብያችን ረሱሉ ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢ በዚህ ሐዲት መሰረት ምን ብለዋል? እዚህ ዱንያ ላይ ይሄ የጉራ ልብስን የሚለብስ ሰው አላህ ዐዘ ወጀል የውሙል ቅያማ ላይ የውርደትን ልብስ ያለብሰውና እዛ የውርደቱ ልብስ ላይ እሳትን መቀጣጠልን ይጨምርበታል ብለዋል። እነ ኢብን ሐጀር እነ ኢማም አነወዊ ረሂመሁሙላህ የመሳሰሉት ስለዚህ ሐዲስ ሲናገሩ ምን ይላሉ? ይህ ሐዲስ target የሚያደርገው ምን አይነት ሰዎችን ነው? ዱንያ ላይ በእብሪተኝነት በጉራ እንዲሁም ሌሎችን ዝቅ ለማድረግ የሚያምር ልብስ የሚለብሱ፣ አላህ የሚያምር ነገር ስለሚወድ ብለው የሚለብሱ ሳይሆን ንያቸው ሰዎችን ዝቅ ለማድረግ የሆኑ ሰዎች ይህ ሐዲስ ስለነሱ ነው የሚያወራው ብለው አብዛኛዎቻችን ይህን ነገር ባለማወቅ እናደርገዋለን። አላህ ሁላችንንም ይቅርታ ያደርግልን። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ይጠብቀን ሁላችንም። ያጀማ ንያችን ልናስተካክል ይገባል። በዚህ ደረጃ ወላሂ ሰውን ለማሸማቀቅ የሚሞክሩ ብዙ ሰዎች አለን። ከዛ ከድርጊት እንቆጠብ። አላህ የሚወደው ጥሩ ነገራቶችን ነገር ይወዳል ብለን ጥሩ ነገር ከሚጠቀሙ ሰዎች መካከል አድርገን ሰው
አላሁ አክበር። በአጭር ደቂቃ ውስጥ ሁለት ደስ የሚሉ ዜናዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። እቺ አሜሪካዊት professional pilot እጅግ በጣም ዝነኛና እጅግ በጣም ታዋቂ ሰው ነች። ከ2 ቀን በፊት በይፋ ሻሃዳን ይዛ እስልምና መቀበሏን ይፋ አድርጋለች። አላሁ አክበር። ይሄ ኬንያዊ professional እግር ኳስ ተጫዋች እሱም በትላንትናው ዕለት ሻሃዳን ይዞ እስልምና መቀበሉን ተናግሯል። ዓለም በእስልምና ብርሃን በቀጥተኛው መንገድ ትደምቃለች። አላሁ አክበር እያላችሁ comment አስቀምጡ። በደንብ ቪዲዮን copy link፣ share፣ post እያደረጋችሁ አዳርሱት።
አላሁ አክበር አላሁ አክበር ማሻ አላህ። ዓለም በእስልምና ብርሃን በቀጥተኛው መንገድ ትደምቃለች። ማሻ አላህ ሁላችሁ ማሻ አላህ አላሁ አክበር በሉ። እነዚህ ተጽዕኖ ፈጣሪ የሚባሉ ሰዎች ታዋቂ ሰዎች በዚህ መልኩ ወደ እስልምና ተቀላቅለዋል። ኢንሻ አላህ ሁላችሁም ማሻ አላህ አላሁ አክበር በሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሽ ነን። እጅግ ልብ የሚነካ ሱብሃነላህ። በዚህ መልኩ በምስሉ ላይ የምትመለከቱት ቪዲዮ ተመልከቱ። ወላሂ ልብ የሚነካ ይሄ አደጋ በጣም በቃ እኔ እንጃ ሱብሃነላህ። ከአዲስ አበባ ወደ ኬሚሴ የሚመጣ እንግዲህ እዚሁ የኛ አካባቢ ሰዎች እንዲሁም ደግሞ በጋራ ቢሮ የምንሰራ ብዙ ሰዎች እንደሞቱ እየተነገረ ያለበት ሁኔታ ነው። በዚህ በምስሉ ላይ የምትመለከቱትም እንግዲህ ብዙ ሙስሊሞችም እንዳሉ እየተነገረ ነው። አላህ ይዘንላቸው፣ አላህ የጀነተል ፍርዶስ ያድርጋቸው። እኔንም እናንተንም ደግሞ አላህ ከድንገተኛ አደጋ ይጠብቀን ለማለት እወዳለሁ። የአፋር መንገድ በጣም ሩቅ ከመሆኑ የተነሳ ከአዲስ አበባ ከሚሴ ገብቶ ለማደር መኪናዎች በከፍተኛ ፍጥነት ስለሚነዱ ለአደጋ የተጋለጡ ናቸው። ዛሬ የሆነውም ይህ ነው። 13 ሰዎች ጭኖ ከአዲስ አበባ በአዋሽ ሚሌ ወደ ኬሚሴ ሲጓዝ የነበረ መኪና ላይ በደረሰ አደጋ 12 ሰዎች ሕይወታቸው አልፏል። አላህ ለሟቾች ቤተሰቦች፣ ለመላው ሕዝቦችን ሶብርን ይስጥ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ መንገድ ይቀርብናል ከኛ ከሚሴ ማለት ነው። ከዚህ ወደ 300 ኪሎ ሜትር ነው፣ ተመልከቱ፣ 300 ምናምን ኪሎ ሜትር። ነገር ግን በዛ በአዋሽ ሲሆን ደግሞ ወደ 700 ኪሎ ሜትር ነው። ምክንያቱም ይሄ መንገድ በጣም አስፈሪ ስለሆነ በተለይ የእኛን አካባቢ ሰዎች ኦሮሚያ ልዩ ዞን በመሆናቸው ብቻ እንግዲህ እያወረዷቸው የተለያየ ነገራቶች ስለሚያደርጉ አንዳንድ እንግዲህ ከህግ ያፈነገጡ ሰዎች ስላሉ ያንን ለመሸሽ ብለው በዛ አፋር መንገድ መጠቀም ከጀመሩ ብዙ ጊዜ ሆኖናል። እኔም ከዚህም በፊት አዲስ አበባ ሲሄድ በዛና ስመለስ በ plane እንደመጣሁ ተመልክታችኋል ማለት ነው። ምክንያቱም ከዚህ ከሰላማዊ አንጻር ነው። ዛሬ ደህና ቢሆን መንገዱ ነገ ደግሞ ረብሻ ስለሚሆን አስቸጋሪ ይሆናል ማለት ነው። ለማንኛውም ለሟቾች አላህ ይዘንላቸው፣ አላህ የጀነተል ፊርዶስ ያደርጋቸው ለማለት እወዳለሁ። እጅግ መራራ ሀዘን ነው የተመለከትነው ማለት ነው። ይህ አደጋ ከእስከዛሬው ደግሞ ለየት ብሎ የታየ ሁኔታ ነው። በዚህ መልኩ 13 ሰዎች የጫነ መኪና ሱብሃነላህ 12ቱ ሞተዋል።
ሙስሊም ሴቶች ከሆናችሁ ይሄ ቪዲዮ ሊያልፋችሁ አይገባም። ይህም ቪዲዮ ለብዙ ሙስሊም እህቶች ስለሚጠቅም እንዲጠቀሙ አድርጉ። ወንዶችም እህቶች ካሏችሁ ላኩላቸው። እህቴ አንድ ጥያቄ ልጠይቅሽ። አላህ ወስኖ ድንገት ከሞትሽ ሴት አጣቢዎችን መጥተው ካጠቡሽ ከከፈኑሽም በኋላ የከፈኑም አይነት አጭር፣ ጠባብ፣ ሰውነትሽን በሚያሳይ መልኩ ሆነው መስጂድ አስገብተው እንዲሰግዱብሽ ትስማሚያለሽ? በዚህ መልኩ ከተስማማሽ ይሄ ሌላ ርዕስ ነው። ካልተስማማሽ ነፍስሽን ገምግሚ። አንዳንድ ሴቶች ኒቃብ ያደርጋሉ፣ የተከሐለውን ኩል ያደርጋሉ፣ የወንዶችን እይታ ፈልገው ይሄዳሉ። እነዚህ ሴቶች ወላሂ ما ተሐጀቡ፣ ሒጃብን አልለበሱም፣ ኒቃብ አልለበሱም። ረሱል ሰለላሁ ዐለይሂ ወሰለም የወንዶችን እይታ ፈልገው በአካሄዳቸው የተዘናበሉ የሚሄዱ ሴቶችን አስጠንቅቀዋል። يا أختي الغالية ተጠንቀቂ ይልሻለሁ። ትክክለኛዋ አማኟ ሒጃብ የምታደርግ ሴት ሙሉ ሰውነቷን የማያሳይ ሰፊ የሆነ ሒጃብ ነው የምትለብሰው። በዚህ social media ም አንዳንድ ኒቃብ የሚለብሱ እህቶችን እየተመለከትን ነው። እናንተ እህቶች ሆይ እናንተ የምትለብሱት ኒቃብ ለአላህ ብላችሁ ነው የምትለብሱት፣ ጀነትን ፈልጋችሁ ነው አይደል የምትለብሱት? ላክን እዚህ social media ላይ ወጥታችሁ ለምንድን ነው ወንዶች የምትፈትኑት? እናንተም ራሳችሁን ታውቃላችሁ። እባካችሁን የምትለብሱት ኒቃብ ለጀነት መግቢያ ሰበብ እንጂ ለዓዛብ መግቢያ ሰበብ እንዳይሆናችሁ። እውነቱን ነው መነግራችሁ። እንዲህም ስንል ደግሞ እኛ እኮ ሰው ነን፣ የተለየን ሰው አይደለንም፣ ለምንድን ነው እኛ የምትወቅሱን አትበሉ። ስህተታችሁን በአደባባይ አትስሩ ነው ያለው። ሁላችንም ስህተተኞች ነን። ላክን ከዚህ ስህተታችን የምንተራረመው ስንተዋወስ ነው። وذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ ለሙእሚኖች ትጠቅማለችና ተብሏል። لهذا يا أختي الغالية መጀመሪያ ኒቃብ ስትለብሺ ሒጃብ ስትለብሺ ለምን እንደምትለብሺ ማወቅ አለብሽ። የምትለብሺው ለአላህ ውዴታ ብለሽ ጀነትን ፈልገሽ ነው እንጂ እህቶቼ እናንተ ያስመሰላችሁት ሁላችሁም አይደላችሁም። አሁን እየተናገርኳችሁ ያላችሁ እህቶች ታውቃላችሁ ራሳችሁን እያስመሰላችሁ ያላችሁት ላለመታየት ለብሳችሁ ለመታየት የምትጥሩ አይነት ነገር ነው እየመሰለ ያለው። لهذا يا أخوات اتقوا الله፣ አላህን ፍሩ። بارك الله فيكم وجزاكم الله خيرا والسلام عليكم ورحمة الله وبركاته።
ሁላችንም አላህ መጨረሻ ያሳምርልን። ሴቶች እንግዲህ በዚህ መልኩ ጥያቄ ተጠይቃችኋል። እውነት ትስማማላችሁ? ትስማማላችሁ? ላ ወላሂ አትስማሙም በዚህ መልኩ ማለት ነው። ስለዚህ እንግዲህ social media ለ follow ብለን ለተለያዩ ተከታይ ብለን ለትናንሽ ጥቅማ ጥቅም ብለን እያደረግናቸው ያለውን ድርጊቶች በጣም እንግዲህ አላህን የሚያስቆጡ ከፍተኛ ወንጀል ውስጥ የሚከቱ ድርጊቶች ናቸው እና ከዛ ድርጊት እንቆጠብ ለማለት እወዳለሁ። በዙ አጋጣሚ ወንዶችም እህቶቻችን ልንቆጣጠር ይገባል። እናቶች ቤተሰቦችም ደግሞ ልጆቻችሁን በትንሹም ልጆቻችሁን ልትቆጣጠሩ ልትከታተሉ ይገባል ባይል ኢንሻአላህ አላህ የሁላችንን መጨረሻ ያሳምርልን።
ፒፒሎ ወይም ምህረት ታደሰ ሰሞኑን በኢትዮጵያ አየር መንገድ የተነሳችው ፎቶ ከእውቅናዬ ውጪ ነው ሲል የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ባወጣው መግለጫ መሰረት ለጥገና የቆመ አውሮፕላን ላይ ይህንን ፎቶ እንደተነሳች በመግለጽ ከእውቅናዬ ውጪ ነው ሲል ይፋ አድርጓል። ነገር ግን አውሮፕላኑ እንዴት decor እንደተደረገ አየር መንገዱ አልገለጸም።
ጥያቄ የሚገርም ነው። አውሮፕላኑ እንዴት decor እንደተደረገ አየር መንገዱ ምላሽ አልሰጠም። ከዚህ ጋር ተያይዞ በጋራ እንመልከት። ሱብሃነላህ።
እስኪ ዛሬ በጨለማ እናውራ። የአየር መንገዳችንን ጉድ ሰምታችኋል አይደለ? አንዲት ግለሰብ አንድ ሙሉ plane አዘግታ ልደቷን አከበረች ምናምን የሚል ነገር ተሰራጭቶ ነበር እና አክብራለች። ግን ምን አለ አየር መንገዱ? አልሰማሁም፣ አላየሁም፣ ከኔ እውቅና ውጭ ነው የተደረገው አለ። አየር መንገዳችን የሚያየው ሒጃብ የለበሱ ሴቶችን ያያል። አጭር ቀሚስ ያለበሱ፣ ጸጉራቸውን ያለቀቁ ሴቶችን በደንብ ያያል። ሒጃብ የለበሱትን ወደ ስራ እንዳይገቡ፣ ሰውነታቸውን የሚሸፍኑ ስርዓታቸውን የጠበቁ ሴቶች ወደ አየር መንገዱ ገብተው እንዳይሰሩ በደንብ ያያል። እነሱ ላይ ሲሆን በደንብ አይኑ ይሰራል። አንድ plane ሙሉ አዘግታ ልደቷን ስታከብር ቀረጻ ሲደረግ ምናምን ከእውቅና ውጭ ነው። አያችሁት? የሀገራችን ኩራት ማለት ይሄ ነው።
እውነታው ይሄ ነው፣ የማይካድ እውነታ። አየር መንገዱ ሶላት መስገድ አይቻልም። ሂጃብ የለበሱትን ሰዎች እንግዲህ እነሱን በደንብ ይከታተላሉ፣ እነሱም ያያሉ። በዚህ መልኩ ስትንደላቀቅ ያ ሁሉ decor ወጡ፣ ያ ሁሉ ቀረጻ ሲደረግ ይህን ያክል ነው። አሁን ይሄ እኩልነት ይባላል? ያጀማ ሱብሃነላህ፣ በጣም ነው የሚያሳፍር ድርጊቶች ነው ወላሂ ሂጃብ አትለብሱ ይባላሉ። Even እንኳን የሶላት መስገጃ የላቸውም፣ መስገድ አይችሉም። እዚህ ደረጃ ማለት ነው። የሀገራችን ለውጥ የሀገራችን ናት ሀገራችን።
ወንዶች ከባሎች ከሚስቶቻቸው ቁጥር አንድ የሚፈልጉትን ነገር ታውቃላችሁ? በናት ፍቅር እንዳትሉኝ፣ ፍቅር default ነው፣ ክብር ነው፣ አክብሮት ወይም ክብር ነው። ሁሌ አነሳዋለሁ። ሴቶቹን ባገኘኋችሁ ቁጥር እናገራለሁ። ዓለም ላይ ያንቺን ባል የሚያከብር ብዙ ሰው ላይኖር ይችላል። ብዙ ሰው ላይኖር ይችላል፣ ወይም ማንም ላይኖር ይችላል። እሱ ግን ጥማቱ አንቺ እንድታከብሪው ነው። ሊታ ዓለም ያዘ ቀይ መስመር ነው። ሐቂቃ ወላሂ ሸረፍ ትንሽ ውስጡ ሸረፍ ያለው ሰው ማንም እንዲንቀው አይፈልግም። አላ ራሲ ሚስቱ እንድትንቀው እንድታዋርደው አይፈቅድም። በቃ እሷ ናት የምታከብረኝ ብሎ ደስ ደስ እያለ ይኑርበት። እወቅ ይሄንን ልዩነታችንን ማለት ነው። ሴቶቹ እንደዚሁ ተጠይቀዋል። ቁጥር አንድ የሴቶቹ demand ምን ይመስልሃል? እንደዚሁ በተለያዩ ጥናቶች በተደረጉ ደህንነት ነው። ደህንነት ምቾት መሰማት ማለት ነው። ገባ? በቃ ያለ መፈታት፣ ያለ መዋረድ፣ ያለ መገፋት፣ ይሄ ቤት ያለ መፍረስ፣ በወሬዋ በተግባሯ ሁሉ ምቾት እንዲሰማት security እንዲሰማት አድርግ። This is ቁጥር አንድ demand ነው። የተለያዩ ሴቶች የተለያየ ነገር ሊነግሩ እንደሚችሉ አውቃለሁ፣ ጠንቅቄ እረዳለሁ። ፍቅር ነው የምፈልገው፣ ኃላፊነቱን ነው የምፈልገው إلى آخره። ዞሮ ስናጠነጥነው ግን በድምዳሜ ላይ ያገኘ ነው የደህንነቷ ምንጭ የ security ዋ ምንጭ እንድትሆን ትፈልጋለች። ስለዚህ በአካልህም በተግባርህም በተለያየ መንገድም ማለት ነው። ሌላም ጊዜ ተመልሰን እንመጣበታለን ይህን ጉዳይ conflict ን ስናወራ። አንዳንድ ወንዶች ሳያስቡት ሚስቶቻቸውን insecurity እንዲሰማቸው ያደርጋሉ። የደህንነት እጦት።
ወንዶች ከሴቶች ምን እንደሚፈልጉ ተምራችኋል። ሴቶችም እንግዲህ ከወንዶችም እንደሚፈልጉ ወንዶች ተምራችኋል ብዬ ተስፋ አድርጋለሁ። ስለዚህ ኢንሻአላህ በሰማነው የምንጠቀም ያድርገን። ማታከብረው ከሆነች እሷ ደግሞ ሰላም የማይሰማት ከሆነ ትዳር አብሮ መቀጠል አይችልም። የትዳር መለያየት የመበተን ዋነኛው ምክንያት አንዱ ይሄ ነው። ስለዚህ ኢንሻአላህ የሁላችን መጨረሻ ያሳምርልን። በመተሳሰብ መቀጠል ይችላል ብዬ አምናለሁ። ፍቅር ማለት ያው መተሳሰብ ነው ብዬ ስለማምን ነው። መተሳሰብ ከሌለ ፍቅር የለም። ሳ ወላላ።
ስኬቴን ከፍታዬን ተመልክታችሁ ይሆናል። ግና ከዛ ጀርባ ያለውን ልፋቴን ድካሜን ግን ማናችሁም አታውቁም። ስራ ተስተካክሎልኝ አሊያም ንግዴ አምሮ ወይም ቅጥር ላይ ተሰማርቼ ትመለከቱኝ ይሆናል። ግና ከዚያ በፊት ምን ያህል እንደወጣሁ እንደወረድኩኝ፣ ምን ያህል ከስሬ እንደተነሳሁኝ፣ ምን ያህል ቀጣሪዎቼ እንዳመላለሱኝ ግን ማናችሁም ልትረዱ አትችሉ። ጠዋት ስወጣ ልብሴን ተኩሼ ጸጉሬን አበጥሬ ጫማዬን ወልውዬ ትመለከቱኛላችሁ። ግና ሌሊቴ እንዴት እንዳለፈ ማናችሁም ልታውቁ ልትረዱ አትችሉ። ወዳጄ ሁሉም በልቡ የያዘው ልቡን ያቆሰለው ጀርባውን ያደከመው ሸክም አለው። እኛ እንጨመርበት። ከቻልን ለሰዎች መልካም እንሆን፣ በፈገግታ እንቀበላቸው፣ መልካም ንግግርን እንናገራቸው፣ ተስፋ ልባቸው ላይ እንዝራ። የእኛ ንግግር የተበላሸው ሌሊታቸውን ጥሩ ቀን እንዲያደርጋቸው ያኖራል፣ የጠፋው ተስፋቸውንም ይመልሳል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መልካም ንግግርና ፈገግታ ሰደቃ ነው ያሉት። ወዳጄ ሰዎችን ልብ እንጠብቅ፣ እናስደስታቸው፣ ተስፋን እንዝራባቸው፣ በፈገግታ እንቀበላቸው፣ መልካም ንግግርን እንናገራቸው። ምናልባት ያቺ መልካም ንግግር የጠፋች ተስፋቸውን ታበራለች፣ የቆሰለ ልባቸውን ታክማለች፣ የተሰበረ ልባቸውን ትጠግናለችና የሰዎችን ልብ አደራ፣ የሰዎችን ልብ አደራ እንጠንቀቅ። ከቻልን መልካም እንሆን፣ ካልቻልን ግን ቢያንስ መጥፎ አንሆን። አላህ ያስደስታችሁ።
አላህ።
اللهم صل وسلم على سيدنا محمد صلى الله عليه وسلم። የሁሉም የየራሱ የሆነ ቁስል አለበት። መልካም ንግግር፣ መልካም ፈገግታ ሰደቃ ነው። ሱብሃነላህ። ስለዚህ በቻልን አቅም ለሰው ደስታ እንጣር፣ ለሰዎች መልካም እንሰብ። በዚህ መልኩ ደግሞ እኛም ደስተኛ እንድንሆን ማለት ነው። አላህ ችግሮቻችንን በሙሉ ይቅረፍልን፣ ያንሳልን፣ ደስተኛ ያደርገን። ያጀማ ኢንሻአላህ። ከዚህ ጋር ተያይዞ አንድ ቪዲዮ፣ የመጨረሻ ቪዲዮ እንመልከት።
እስልምና ጋር እንዴት ተዋወቃችሁ? እስልምና ደጅ ያደረሰ መንገድ እንዴት ያለ ነበር?
እኔ ወደ እስልምና የመጣሁት normally ማንበብ ነው ያመጣኝ ወደ እስልምና። እኔ እንዳልኩ ቅድም እንዳወራው እስልምና እንፈራ ነበረ። ያወራሁት ማህበረሰብ ያለውን አመለካከት ነበረ እኔ ስለ እስልምና ያለኝ። ከዛ በኋላ ሌላው ሃይማኖት ውስጥ Bible ውስጥ more ለተፈጠረብኝ ጥያቄና ሌሎችም ለሚያነሱት ጥያቄ እኔ የሆነ ፓስተርን ጠየቅኩት። Great Commission Ministry ውስጥ ነው የምሰራው። በዓለም አቀፍ እየሄደ ነው የሚያገለግለው። ኢየሱስ ሰው ነው ብሎ ጠየቁኝ ብሎ አሉኝ። እንዴት ነው ብዬ ስጠይቀው እነሱ ይበሉ ለእኛ ጌታ ነው አለኝ። እነሱ ይበሉ ለእኛ ሌላ ምንም አላለኝም። እንደዚሁ ነው ያለኝ። ከዛ እኔ church ውስጥ የሚነገሩ hate speech ኦች አሉ፣ ሆነ ደስ የማይሉ ቃላቶች ስለ ሌላ ሃይማኖት ስለ እስልምና እንድመራመር እንዳነብ አደረገኝ።
ለምን ስለ እስልምና? ከሌሎች እምነቶች አሉ አይደል እንዴ?
ሌላውንም እስልምና ብቻ አይደለም። አሁን comparative religion ሌላውንም even atheist ኦች ለምን ይላሉ የምለውን ማንበብ ጀምሬ ነበረ። ከዛ በኋላ የሆነ website አገኘው። ወደ ሰው ቀርቤ እንዳልጠይቅ እስላም ሙስሊሞችን እኔ እፈራለሁ። IslamHouse.com የሚል የሆነ website አለ። ብዙ ጽሁፎች እዛ ውስጥ አለ። የኢየሱስ ማንነት የሚል አለ። ከ Bible ጋር ማነጻጸር ጀመርኩኝ እኔ እዛ ላይ ያሉ ነገሮችን እና Bible ውስጥ ያለውን teaching compare ማድረግ ጀመርኩኝ። ከዛ አልሐምዱሊላህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም biography ወይም ደግሞ ረሂቀል መክቱም የሚል መጽሐፍ ሆነ፣ አላህ ይራህመው አሁን በዚህ ዓለም የለም፣ አሊ የሚባል አለ። እሱ ሰጠኝ። Still መጽሐፉ እኔ ጋ አለ። አነበብኩት። ስለ እስልምና መረዳት ቻልኩኝ። ከዛ ያለኝ ፍራቻ እየቀነሰ መጣ። ወደ ሰዎችም ቀርቤ መጠየቅ ጀመርኩኝ። ያ website በጣም ረድቶኛል። አላህ በጀነት ይክፈላቸው። ዶክተር ቢላል ፊሊፕስ በጣም የሆነ ትላልቅ ስራ በዛ ውስጥ እንትን ያሉ በሁሉም ቋንቋ አለ። በአማርኛ፣ በእንግሊዝኛ፣ በኦሮምኛ በብዙ ቋንቋ አለ። ያ ውስጥ ማንበብ ትንሽ እስልምናን የመረዳት ወይም ደግሞ ያለኝ misconception እንድቀይር አድርጎኛል። ወደ ሰዎችም እንድቀርብ አድርጎኛል። ቁርአንን ተፍሲር አገኘውና አነበብኩ። ከዛ በኋላ
አላሁ አክበር፣ በጣም ደስ ይላል። እንግዲህ እንዴት እንደሰለመ ወንድማችን ተናግሯል ማለት ነው። ብዙ ሰለምቴዎች ጠንካራ ናቸው። በዚህ መልኩ ተመልክተናል። እና እንግዲህ ትክክለኛውን ነገር ማወቅ ከፈለጋችሁ ያው ማንበብ እንዳለባችሁ፣ ስታነቡ ብዙ ነገር ታውቃላችሁ። የማታውቁትን ነገር፣ ግርታ የፈጠረባችሁ ነገራቶችን በማንበብ ሰውን በመጠየቅ ታውቃላችሁ። እና ሌሎቻችሁም በጭፍን ከምትጠሉ ማንኛውም የሌሎችን እምነት ተከታይ ብታነቡ፣ ግር ያላችሁ ነገር ብታዩ የተሻለ ነው ብዬ አምናለሁ። ቤተሰቦችንም አላህ ሂዳያ ይስጥልህ፣ አንተንም መጨረሻሽን ያሳምርልህ፣ ደስተኛ አድርገህ የጀነት ሰዎች ሁላችንም ይበለን። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ኢንሻአላህ ለሞቱት ግን አላህ የጀነተል ፍርዶስ እንዲያደርጋቸው ሁላችሁም ዱዓ እንድታደርጉላቸው ጠየኳችሁ። ወላሂ ሱመ ወላሂ በጣም ነው የደነገጥኩት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።